በርዶኛል ግን ልመልስልሽ። እንደዚህ ደስተኛ የሚያደርግሽ መተዳደሪያሽ ምንድን ነው አልሽኝ። የ offline ኑ ነግራችኋለሁ። የኦንላይኑ ግን መተዳደሪያ እንዲኖረኝ እኮ አላግዝ አላችሁኝ። BF ማሰልጠኛ እንግሊዘኛ፣ አረብኛ፣ ኦሮምኛ፣ አማርኛ በተለይ ውጭ ሀገር የምትኖሩ ለአንድ ተማሪ በአንድ መምህር እያስተማረ ነው። በጣም ጥሩ ትምህርት ቤት ነው። የኦንላይን ትምህርት ቤት ነው። ትወዱታላችሁ። እኔ ደግሞ post ሳደርግ share፣ copy link፣ follow እንዲሁም ደግሞ comment በመጻፍ አግዙኝ። Comment በራሱ ዋጋ አለው ማለት ነው። Repost አድርጉልኝ እና አበረታቱኝና ከ offline መተዳደሪያ ወደ ኦንላይን መተዳደሪያነት እቀየራለሁ ማለት ነው ወደፊት። እና የ offline መተዳደሪያ ልንገርሽ፣ እኛ ሰፈር ስራም የፈቱ ትምህርትም የፈቱ የጀበና ቡና የሚማሩ ብዙ ሴቶች አሉ። ስምንት ዘጠኝ ሆነን ቡና እንጠጣለን። እና ቡና ስንጠጣ ያው የብሶት አማካሪ ነኝ። Normal ችግር ከሆነ በ200 ብር አማክራለሁ። ትንሽ ብሶቱ የሆነ ከፍ ያለ ከሆነ ያው እኔም ሆድ ስለሚብሰኝ 400 ብር ነው ማስከፍለው። እና ብሶቱ ደግሞ ብስጭቱ በተለይ በባል ላይ የሆነ ብስጭት ከሆነ በጣም ስለሚያስለቅሳቸው እኔም አብሬ ማልቀስ ስላለብኝ የስራው ሕግ ስለሆነ 600 ብር ነው ማስከፍለው። መተዳደሪያዬ እሱ ነው። እና አዲስ ስራ የምትፈልጉ፣ አዲስ ማማከር የምትፈልጉ ካላችሁ አለውኝ። በተለይ በተለይ ደግሞ በዚህ ኑሮ ውድነት ባልሽ በቀን 150 ብርና 100 ብር ሰጥቶሽ ሰርቀሽ ውቅ የምትጥዩ እናበረታታለን። አንድ ድስት ከስቶቭ ሳይወርድ ሽሮ ሲያልቅበት እዛው እየጨመርሽ፣ ውሃ ሲያልቅበት እዛው፣ አንዴ ሽሮ ሲያልቅበት ስጨምሪ፣ ውሃ ሲያልቅበት ስጨምሪ፣ ሽሮ ሲያልቅበት ስጨምሪ፣ ውሃ ሲያልቅበት ስጨምሪ፣ ሳምንት ሙሉ ድስቱ ከስቶቭ አይወርድም። እና እንደዛ አይነት ሴቶች ደግሞ እናበረታታለን። ግን ብሶት ቀሰቀስሽብኝ። ባለፈ አንዱ እኛ ሰፈር ነው እና በጣም በጠና ታመመና ሐኪም ቤት ወሰዱት እና ከዛ ዶክተሩ ኦፕራሲዮን መደረግ አለብህ ብሎ ኦፕራሲዮን ሲያደርገው አንጀትህ ተቆራርጧል አለው። ምንድን ነው ሲባል አልጫ ሽሮና ቀይ ሽሮ ተፈራርቆብህ ነው አንጀትህ ተቆራርጧል ብሎታል። እና ማለት ነው በቃ ይሄንን ስራ ስለሚያዋጣሽ ቀጣይ ደግሞ ውሃ በጨው እንድታፈይ አማክርሻለሁ። ለሱ ብዙም አላስከፍልሽም፣ 100 ብር ብቻ ይበቃሻል። እና ስራዬ ይሄ ነው ልሻለሁ።